ስንመጣ የኮቪድ የተሳሳተ እንትን ደረሰ። እንደገና deport አደረገ። Deport ስንደረግ በ300,000 ብሩ እንደገና ትኬት ተቆረጠበት። 600,000 ብር ትኬት ተቆረጠ ማለት ነው። እኛ በዛን መካከል ውስጥ በባህር በዚህ እንሂድ፣ በዚህ እንሂድ፣ በዚህ ውስጥ ፕላን ውስጥ ነው ያለ። ልጆቼ እንመለስ ስላቸው አንገቴ ይታረዳል። አላማ አድርጌ የወጣሁበት ነበረኝ። ብዙ lose ያደረኳቸው ነገሮች አሉ። ብዙ ሰው ካደኝ፣ ብዙ ሰው ተወኝ። ስጠይቀው ሽጪ ነው የሚለኝ። የቤት አልጋ እንኳን አልቀረኝም። ከአረብ ሀገር ተሸክሜ የመጣኋቸውን ዕቃ እንዳለ ሸጥኳቸው። ከቤት እንደገባች ቆማ ባለቤቴ no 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 አይቻልም ብሏል ብሎ የ2 ወር ይሄው ብላ ሺ ምናምን በዚህ ሀገር ሰጠች። እነዚህን ሰዎች በራስሽ ቋንቋ ተጻጻፊያቸው እኔ ከማናገራቸው፣ because አንቺን ሲያዩሽ ያዝኑልሻል አለች። አላወቀችም። $150 የሚከፍሉ ሰዎች $350 ይሄን ቤት ተከራዩ። ሰውን ሲደውሉኝ ጨለማ ውስጥ ነኝ እንዴት ልውጣ ነበር ምላቸው። እያለቀስኩ ጌታ ሆይ ይሄንን ኑሬን ወደኸዋል፣ አንተ ትደሰትበታለህ።
ሰላም፣ እንደምን ከርማችኋል? ለመጀመሪያ ጊዜ ይህንን ፕሮግራም ለምትመለከቱ ኪዲ ነኝ ከካናዳ። ዛሬ እኔ ስሰማው እጅግ በጣም ያስገረመኝ የእግዚአብሔርን ቸርነት ብቻ ሳይሆን የሰው ልጅ እውነት እንደዚህ አይነት መልካም ሰው አለ ወይ ያስባለኝን ታሪክ ወደ እናንተ ይዤላችሁ መጥቻለሁ። ሚሚ ከጆርጂያ ቲብሊሲ፣ ካልተሳሳትኩ ሀገሩን፣ ሚሚ join አድርጋናለች። በጣም አስገራሚ ታሪክ ነው ያላት። ዛሬ ታሪኳን ልታካፍለን ፈቃደኛ ሆናለች። ሚሚ፣ እስቲ ራስሽን አስታውቂልን።
እሺ፣ ሚሚ እባላለሁኝ፣ ከኢትዮጵያ ነኝ። መቼስ ያው በቋንቋ ከኢትዮጵያ ነኝ ነው የሚባለው፣ ግን አሁን ጆርጂያ ነው ያለሁት። ጆርጂያ ቲብሊሲ ይባላል። ብዙ ሰው ሀገሩን አያውቀውም። ብዙ ሰው ጆርጂያ ሲባል ወደ አሜሪካን የሚሄደው፣ ግን ቲብሊሲ ትባላለች ሀገሪቷ እና እዛ ውስጥ ነው ያለነው።
ዛሬም እዚህ ልንገናኝ የቻልንበት መንገድ ለየት ያለ ታሪክ ነው ያለሽ። እኔም ስሰማው አስገርሞኛል። ለዛም ነው ዛሬ የተገናኘነው እና እንዴት ሄድሽ እስቲ? ታሪኩ የሚጀምረው ከዛ ነው። እና እኔ አሁን ለምሳሌ ደውለሽ ጆርጂያ ነኝ ስትይ ኦ ጎረቤታችን ነሽ ነው ያልኩሽ። ለምን አሜሪካ ነው የሚመስለው። ብዙዎቻችን ያው geography class ወድቀናል መሰለኝ። Exist እንደምታደርግ እቺንም ሀገር ብዙዎቻችን አናውቀውም። እና እንዴት እዛ ሀገር ሄድሽ? ለምንድን ነው ሄድሽው? እንዴት ሄድሽ? እስቲ አጫውችን።
ያው እንደ ማንኛውም ሰው ወደ ውጭ ሀገር ለመውጣት ፍላጎት ነበረኝ። ግን ከዛ በፊት እኔ 11 ዓመት አረብ ሀገር ነበርኩኝ። ባህሬን የሚባል ሀገር ጥሩ ሰርቻለሁ። ጥሩ ነገር አትርፌያለሁኝ። ልጆች አሉኝ። በዛን ሰዓት ሁለት ልጆች ነበሩ የነበሩኝ። አገሬ ከገባው በኋላ ጥሩ ነገር ይዤ ግን ፕላኑ ነበረኝ ልጆቼን ይዤ ወደ ደህና ሀገር ይዤ ወስጄ እዛ አስተምራቸዋለሁ፣ እዛ አኖራቸዋለሁ። ምክንያቱም ስለቀመስኩት የውጭን ሀገር ኑሮ፣ የቀመሰውና ያልቀመሰው by the way አንድ አይደለም። እና እንደዚህ በሚሆነው ሁኔታ አልተሳካልኝም። ብዙ ሞከርኩኝ። በመጨረሻ ግን ያው አገሪቷ ላይም በተፈጠረው ችግር ባሉት ነገሮች ምናምን ሲደራረቡ በቃ የሆነው ሀገር መሄድ አለብኝ ብዬ ከዛ በፊት ካናዳ ሞከርኩኝ። ካናዳ ሞክሬ ምን አይነት ነው የሞከሩልኝ፣ በኬንያ አድርገው፣ በኬንያ በመኪና አድርገው ከዛ ከኬንያ ሊወስዱን ብር አስይዘን ሞከር ከቤት ሁላ እቃችንን ተሰናብተን ምናምን ወጣ። 22 አካባቢ ስንደርስ በቃ ለነገ ነው አለኝ። እንግዲህ ማአት ሰው ነን ያለነው፣ ወደ ሰባት፣ ወደ ከኔ ልጆች ጋር 10 ልጅ ሰው ነን። 22 ላይ ስንደርስ በቃ ነገ ነው፣ እኛማ ወደ ቤት አንሄድም፣ ወደ ቤት አንሄድም በቃ ስል ሰውየው እዚያው እናሳደራችኋለን። ሱዳን ያለበት፣ ኢትዮጵያዊ ያለበት፣ ኬንያዊ ያሉበት፣ ናይጄሪያዎች ያሉበት እዚህ እንትን ውስጥ እና በዚህ መንገድ 3 ቀን 4 ቀን እዛ አስቀምጠውን በስተመጨረሻ እኔ ልጆች ይዤ ነበር ወደ ቤት የተመለስኩኝ። በዚህ መሀል ላይ ግን አንድ ልጅ ተዋወቅኩኝ እዛው ማለት ነው። እሱ ሌላ ሰው አምጥቶ እዛ፣ እሱም ያው እንደዚህ አይነት ስራ ነው የሚሰራው እና ለምን እንደዚህ አልሞክርልሽም Europe ስትለኝ okay እኔ Europe እኮ እፈልጋለሁ በሚል እንትን አልኩኝ። ጊዜዎች ረዘሙና ድንገት ኢትዮጵያ ውስጥ በነበረው situation መሀል ላይ ያው ያለው ነገር መጥፎ ነበረ። ከመንግስት ጋር ያለው ነገርም ምንም ጥሩም ነገር አልነበረም። እኔ ብቻ ልጆቼ ጎረምሶች ስለሆኑ እነሱን ይዤበት የምወጣበት ማንኛውንም መንገድ አሁን ሶስት ናቸው።
ስንት ልጆች ነው ያሉሽ?
ሁለቶቹ ትልልቆች ናቸው። ትንሹ ብቻ ነው 4 ዓመት። እና በቃ ስለው አጋጣሚ ሰራውልሽ ምናምን አለኝ። ግን እዚች ሀገር ሲያመጣኝ ትኬት ራሱ ሲቆረጥ ጆርጂያ ብለው አሜሪካ ወይ በረገደላት ሚሚ በቃ አሜሪካ እንደውም ትራንዚት አድርጋ በዛው ትቀራለች፣ የምን Europe ነው ምናምን አሉ። እና አለኝ ልጁ እዚህ ትመጫለሽ ለሳምንት ወይ ለ2 ሳምንት፣ ቢገፋ ቢል በ3 ሳምንት ትቀመጫለሽ፣ ግን ካልሆነ ልጆችሽን ቀድሜ እልካቸዋለሁ፣ አንቺ እዛ ሆነሽ ታግዥናለሽ፣ እንደውም ስራ ትሰሪያለሽ።
የት ሀገር ነው ያለሽ? ሀገሩን ነግሮሻል?
ጆርጂያ መሆኑንማ በኋላ አወቅኩኝ። ግን
No, I mean ከጆርጂያ በኋላ ማንኛውም
በስ መዳረሻሽ እንግሊዝ ይሆናል፣ ግን ጣሊያንም ልትሄጂ ትችያለሽ ምናምን ብቻ እንደሚያሻግረን ነው። በጣም በጣም በ easy እንደሆነ፣ ምክንያቱም እኔ ሶስት ልጆች ይዤ እንዴት እንደዚህ አይነት ነገር ድፍረት ውስጥ እሰራለሁ? በመጀመሪያ ምንም አይነት ክፍያ አልከፈልኩም። 400-400 ዶላር ይያዛል ተብሎ የ400-400 ዶላሩን ሰጥቼዋለሁ። 1600 ዶላር ማለት ነው። ግን ይከፈላል፣ ሌሎቹ ይከፍላሉ። እኔን ግን አልተቀበለኝም። ነገሮቹ እንትን አሉ። መጣን። ስንመጣ የኮቪድ የተሳሳተ እንትን ደረሰ። እንደገና deport አደረጉን ወደ ኢትዮጵያ። Deport አድርገውን የኮቪዱን አስተካክለን ሳምንት ሰው ጋር ተቀምጬ አሁንም ለምን ስጠይቀው ሽጪ ነው የሚለኝ። የቤት አልጋ እንኳን አልቀረኝም ስሸጥ ማለት ነው። ሁሉን እቃ ከአረብ ሀገር ተሸክሜ የመጣኋቸውን ዕቃ እንዳለ ሸጥኳቸው። ምክንያቱም ቤቴንማ ሸጫለሁኝ፣ መጀመሪያ ሸጫለሁኝ።
ቤትም ሸጠሻል?
ሌላ አለኝ ቤት እንጂ ቤትማ ሸጫለሁ ለዚህ process ተብሎ። ከዛ ተመለስን። እንደገና መኪናም አስይዤ ነው የመጣሁት። አልተሸጠም እንጂ ውክልና ሰጥቻቸው ይሄ process ሲያልቅ መኪናውን ተሽጦ ብራቸውን እንዲወስዱ። ከዛ 300,000 ደግሞ እዛ አስቀምጬላቸው ነበረ ከመኪናው ጋር ይወሰዳል ተብሎ። እኛ deport ስንደረግ በ300,000 ብሩ እንደገና ትኬት ተቆረጠበት። 600,000 ብር ትኬት ተቆረጠ ማለት ነው። Because two way ነው የሚቆረጠው ሲቆረጥ። It's okay በሚል እንትን አለን ገባን። እዚህ ሀገር ስንገባ በቃ completely በጣም ነው ደስ ያለን። ምክንያቱም እኔ የታየኝ ሶስቱንም ማውጣት የአንድ ልጅ ቢቀር እንትን ይከብድ ነበረ። እና መጣን። ስንመጣ እዚህ አዲስ ሰው ነው ምናምን በጣም ነው የሚከብድሽ። ከታክሲው ጨምሮ ያታልሉሻል። የያዝነው ብር ትንሽ ዶላር ነው የያዝነው። ታክሲ $100 ሲሉ 100 ነው የምንከፍለው። ሆቴል ራሱ በራሳችን ነው ይዘን ሄድነው። ያ የተያዘ የተባለ ሆቴል አልመጣልን። እኛ ታክሲ አነጋግረን ነው በቃ የኔ ሆቴል ውሰደን ያለው።
ምንድን ነው ቋንቋቸው? በምን ትግባባላችሁ?
እኔ በእንግሊዝኛ ነው በቃ እንደምንም ብለን በእንግሊዝኛ እንጂ እነሱ እንግሊዝኛ አያውቁም። By chance ነው በቃ ድርግም አድርገው በራሳቸው ካርቱሊ ቋንቋ አላቸው፣ በሱ ነው የሚያናግሩሽ። እንደውም ፊት ይነሱሻል ሌላ ቋንቋ ስትናገሪ፣ ከክፋት ሳይሆን ስለማይችሉት በቃ ጭንቀት ነው የሚሆንባቸው። ብቻ ሆቴሉ ራሱ አታለለ። ሆቴሉ ራሱ በዶላር የዛኔ በ3 ብር ነበረ የሚመነዘረው አንዱ ዶላር። አንድ ቀን ነው አንድ ቀን ከምናምን እንዳደረን አንድ ኢትዮጵያዊ ታገኘ፣ እሷ ወሰደችን፣ እሷ ጋር አንዱን room አከራየችን።
ኢትዮጵያውያኖች አሉ?
የለም የለም፣ በቃ ብንቆጠር 10 አንሞላም፣ በስነ ስርዓት count ተደርጎ ማለት ነው። እኔ ባይኔ አሁን ጓደኛ የምላቸው ሁለት ባለትዳሮች አሉ። አንድ ደግሞ World Vision አይቻለሁኝ። ከዛ አንድ በስልክ የማናግረው ልጅ አለ። ሁለት ደግሞ አሉ የሚባል ሰምቻለሁ። ምክንያቱም ከ World Vision ጋር ግንኙነት ስላለኝ ኢትዮጵያ የምትባል ሀገር ራሱ አያውቅም። ኢትዮጵያ ከተባለ ወይ አፍሪካ ከአፍሪካ ብታያቸው ይሻላቸዋል። Black የሚባል አታይበትም። ብርቅን የሆን ነው። በእርግጥ ሌላ ጥቅም አላገኘንም እንጂ። ከዛ እሷ ጋር ተቀመጥን፣ እሷ ጋር ተቀምጠን ልጁ በጣም በተስፋ እየሰጠን ነገ ዛሬ ነገ ዛሬ ሲባል ያ የ3 ወር ቪዛ እያለቀ መጣ። ፓስፖርታችን expire date ኡ እየመጣ ግን ተስፋ በቃ ግድ የለሽም ሁል መጨረሻ ራሱ ልጅቷ ያቺ አብራን የነበረችው ልጅ ወደ ኢትዮጵያ ተመልሳ ምንም ተስፋ ስለሌለው ስትመለስ ሆቴል ተቀመጡ አለ። ለስንት ቀን ሆቴል ተቀመጠን፣ ቪዛችሁ አልቆላችኋል ልትወጡ ነው ተብሎ። ከዛ በፊት ግን እዚህ ሀገር እንደገባሁኝ ዝም ብዬ search አድርጌ church ሄድኩኝ፣ እንግሊዘኛ church። Just ያው at least በእንግሊዝኛ ማምለክ ይሻላል ብዬ church ሄድኩኝ። ሲሄድ በቃ ልነግርሽ ከምችለው በላይ ያም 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 ሲለኝ ነፍሴ ልትወጣ አምልኬ ቶሎ ብዬ ነው ፍትልክ ብዬ የምወጣው።
ለምን አዲስ ሆንሽባቸው?
Because ሁሉም ጥያቄያቸው ከየት መጣሽ፣ እንዴት መጣሽ፣ ለምን መጣሽ፣ ወዴት ነሽ፣ ተመሳሳይ መመለስ ለእኔ አስጠላኝ። እኔ ያለሁበት ጭንቀት ከባድ ነበር። የራሴን history መልሼ ለራሴ መስማት ራሱ አስጠልቶኛል።
የሀገሩ ዜጎች ናቸው።
Actually እዛ ያሉት ሁሉም የሀገሮች ዜጎች አይደሉም፣ የሌሎች ዜጎች ናቸው። የእንግሊዝ international church ስለሆነ፣ እንግሊዝኛ ማምለኪያ ቦታ ስለሆነ የተለያዩ ዜጎች ናቸው።
ሌሎች ጥቁሮችስ አሉ?
አዎ፣ አንዳንዶቹ አሉ። የተማሪዎች ከ Indian፣ ናይጄሪያኖች አሉ። ግን እኛ እዛ church ከቁጥር እኔ ብቻ ነኝ አሁን እንደው አለው ከተባለ እኔ ነኝ የምጠራው በቋሚነት። ከዛ በሁለተኛው ሳምንት ሲሄድ አንድ ነጭ ቀድማኝ፣ እኔ ፍትልክ ብዬ ስለምወጣ ቀድማኝ የታች አገኘኋት። ከዛ ሰላም አለችኝ ምናምን ስትለኝ ሰላም አልኳትና ልሄድ ስል አንድ ቀን ሻይ ልጋብዝሽ አለች።
የሀገሩ ዜጋ ናት?
No፣ አሜሪካዊት ናት። እሷም እዚህ ከባሏ ጋር ለስራ ነው የመጡት። የሚገርመው ማንም ሰው ለስራው መጣ ለምንም መጣ ስደት ነው። እነሱም ስደት ላይ ናቸው። ሰው ግን ሲሰደድ ለገንዘብ ለማጠራቀም ነው። እነሱ ግን ለሌላ purpose ነው የመጡት ማለት ይቻላል። Actually ይህም ብሎ አይደለም የመጡት ግን ከዛ ስልክ ቁጥሬን ተቀበለችኝ። እኔ እንደውም ምናዊ እንደሆነችም አላወኩም። ከዛ ዳና እባላለሁ አለችኝ። Save አደረግኩኝ። አሜሪካዊት እንደሆነችም ነገረች። ባሌም ላይ አለ አለች። እሷ ቀድማ ነው የወጣችው። ከዛ እንትን አለ ተለያየ። ከዛ next እሁድ ሳይመጣ በፊት ደወለችልኝ፣ message አደረገችልኝ እና እኔ ደግሞ እስካሁን ድረስ የምጠቀመው ዋትሳፕ ምናምን እነዚህ ነገሮችን በኢትዮጵያ ቁጥሬ ነው የምጠቀመው። ለካ እሷ በዛኛው ትቀጠቅጣለች በሰጠዋት ቁጥር፣ የዚህ ሀገር ቁጥር በሰጠዋት የሚመልስ የለም። እሱን ደግሞ እኔ ዋትሳፕ አልጠቀምበትም እና ከዛ መጨረሻ ቀጥታ ደወለችልኝ። ስደውልልኝ አነሳው። ዋትሳፕ የለሽ ምናምን ስትለኝ አለኝ። ቆይ ብዬ hi አልኳት። ከዛ ማክሰኞ ሻይ ልጋብዝሽ ይችላሉ አለችኝ። እሺ አልኳት እና እኔ ደግሞ ቤቷ ልትጋብዘን ነው የመሰለኝ እና ለልጆቼ ነገርኳቸው። እንደዚህ ብላኛለች አንድ ሴት፣ እንዴት ነው ምናምን እንሄዳለን አሉ። በቃ እነሱ ደግሞ ብርቅ ሆኖባቸዋል። ገና መጥተው እኔ እንኳን ለምጃለሁ ስደትንም እና ከሰው ጋር መገናኘት ብርቅ ሆኖባቸዋል። ከዛ ስትቀጥረኝ 10 ሰዓት ነው ጠዋት የቀጠረች። እኛ እዚህ ሀገር ስንመጣ ቀንና ምድሩ ተለያይቶብናል። አንደኛ በጣም ብርድ ነው፣ በጣም የማንቋቋመው ብርድ ነው ያለው። ይዘን የመጣነው ልብስና አየሩ አይመጣጠንም ነበር። ከዛ ጻፍኩላት፣ ከና ልጆቼ ነው ወይስ ብቻዬን ነው ስላት እንደፈለግሽ አለችኝ። ሳስበው ግን አሁን እነዚህን ሁላ ጎትቼ ከሚሄድ ለምን ዛሬ ሄድ ብቻዬን አላያትም ብዬ 10 ሰዓት ስትለኝ እንግዲህ ነጮች ካሉ አሉ ነው ብዬ ቁጭ ብዬ እንደዚህ ለባብሼ ቁጭ ስል አንቺ እውነትም 10 ሰዓት ላይ አንድ ደቂቃም አላሳለፈችም። ስደውል እዚህ ነኝ አለችኝ እና በእንትኔ ለካ መታለች፣ በሬ አካባቢ already building አካባቢ መታለች። ከዛ ዞር ዞር ስላት ትዞራለች አካባቢውን። ከዛ ሰላም ተባባልን። የሚገርምሽ መኪና እንኳን አልያዘችም። እኔ የጠበቅኳት መኪና ይዛ ትመጣለች ምናምን ነበር። መኪና አልያዘችም። በእግሯ ይዛኝ ካፌ ትፈልጋለች እዛው near እዛው አካባቢ። ከዛ የሆነች ትንሽ ቤት ናት፣ እዛ ይዛኝ ገባች። የዚህን ሀገር የሚበላ ቂጣ ምናምን በጣም በ cheese የታወቀ ሀገር ነው። እሱን ጋበዘችኝ። ስትለኝ coffee አልኳት። አዎ I know coffee ኢትዮጵያኖች ይወዳሉ አለች። እና ልክ ቁጭ ብለን "Tell me your story" አለች። ከዛ ነገርኳት። አለቀስኩኝም እኔ የዛን ቀን ለምን እንዳለቀስኩ አላቅም። በጣም አዘነች፣ በጣም አዘነች። በቃ እና እንደዚህ እንደዚህ ነው አይዞሽ አለች። እና ምንድን ነው ፕላንሽ? እየጠበቅን ነው እኛ ከዚህ መውጣት አለብን። እዚህ ማለት ስራ የለም፣ ቋንቋ የለም፣ ምንም ነገር የሌለበት ሀገር ነው። ዛሬ እንደዚህ ብርሃን ሊታየኝ ለእኔ ድቅድቅ ያለ ጨለማ ነበር የነበረው። በጣም ጨለማ። ሰውን ሲደውሉኝ ጨለማ ውስጥ ነኝ እንዴት ልውጣ ነበር ምላቸው። ምክንያቱም ተራራውም ሳየው ጨለማ ነው፣ መንገዱም ሳየው ጨለማ በቃ ሆነብኝ። እጄ ላይ ያለው ብር እያለቀ ነው። $300 ነው የምከፍለው የቤት ኪራይ። አራት ልጆች ከኔ ጋር ቀለባለሁ፣ ልብስ መግዣ። እንደውም ጓደኛዬም ከእንግሊዝ ብር ላከችልኝ ጃኬት ምናምን ግዢላቸው ብላ። ከዛ አንድ ልጅም እንዲሁ በፌስቡክ አውቃኝ እሷንም ላመሰግን እፈልጋለሁ። ሜሪ ትባላለች። አላቃትም እኮ ደውላ እስቲ chat እናርግ ምናምን ስና እኔ እንደውም ወንድ መሰለኝና ልሳደብ ነበረ፣ ግን ቶሎ ብላ voice ላከችልኝ።
Voice ታደርግልኝ፣ ምን ሆነሽ ነው ስላት፣ እኔ በቃ እንደዚህ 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 የእሷን ችግር አውርች፣ አይዞሽ እኛም እንደዚህ ላይ ነን፣ አንቺ ደግሞ የተሻልሽ ነው ስላት፣ ከዛ ትንሽ ቆይታ ብር ልላክልሽ ወይ please ስትለኝ፣ account ሽን ላኪልኝ ስትለኝ ስልኬን አነሳው። ለምንድን ነው ብር የምትልኪልኝ? እምገርም ባህሪ ነው ያለኝ። በቃ ለምንድን ነው ብር የምትልኪልኝ ስላት፣ አይ እንድባረክ ነው አለች። Okay፣ በእውነት ከእንደዛ ከሆነ እሺ ብዬ account ላኩላት፣ እሷ ላከችልኝ። ባህሬን ደግሞ በነበርኩበት ሰዓት የሚያውቁኝም ጓደኞቼ እንዲህ እየላኩልኝ ብቻ ሳንቲም አላጣሁኝም። ከኢትዮጵያም አስልካለሁ ዶላር እየተገዛ በሰው በሰው እየተባለ፣ ምክንያቱም ወጪውንም አላወቅንበትም። በ3 ወር ውስጥ ያወጣነው ብር ብር አይደለም፣ በዶላር ማለት ነው። በዛ ሲመነዘር 50,000 ብር እየሆነ ነው ወደዚህ የሚላክልን በወር ማለት ነው። Anyway ያም አለፈ። እቺ ሴትዮ history ን ነገርኳት፣ ሻይ ጋበዘችኝ። አይዞሽ ካሉ እና ምንድን ነው መጨረሻ ስል በቃ አንድ ጓደኛ አለችኝ፣ ካልሆነ ካልሆነ የሆነ ሀገር ጠራውላት፣ በዛ እንሄዳለን። እኛ በዛን መካከል ውስጥ በባህር በዚህ እንሂድ፣ በዚህ እንሂድ፣ በዚህ ውስጥ ፕላን ውስጥ ነው ያለ። ልጆቼ እንመለስ ስላቸው አንገቴ ይታረዳል፣ አይመለሱልኝም። በቃ ያለን አማራጭ ልጁ መጣ። 3 ወር ሲሞላው በእሱ አማካኝነት ስለ UNHCR እንዳለ አውጥታ ይዛልኝ መጣች። UNHCR ማለት እንደዚህ እንደዚህ ነው። ከዛ እንደዚህ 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 ነው። ይህን ሰተሽ ምንም የምትጎጁ ነገር የለም። ፓስፖርታችሁ እያለቀ ነው። ህገ ወጥ ነው የምትሆኑት መንገድ ላይ ቢይዟችሁ ምናምን ስትለኝ እሺ ብዬ ሄደን እራሷ መታ መኪና ይዛ መታ ይዛን እሷ ደግሞ አሜሪካ ከተባለ ክብር ያላቸው ናቸው። እዚህም ቢሆን ወረቀቷ እንዴት ታሳያለች? ቀጥታ የምትገባው። ገባን፣ interview ያደረጉን፣ ምንም አላጨናነቁንም። ትልቁ ልጄማ ግማሽ ሰዓትም አልተጠየቀም። እኔ ነኝ እንደውም 2 ሰዓት የተጠየቁት። ወዲያውኑ accept አድርገው የአንድ ዓመት መኖሪያ ፈቃድና after ከ4 ወር በኋላ ሁለተኛ interview ወይም ደግሞ አመትም ሊሆን ይችላል፣ 2 ዓመትም ይችላል። እስከ 24 ወር ብቻ ጠብቁ ሁለተኛ interview ያሉ። ግን ምንም ነገር እርዳታ የሚባል ነገር በራስሽ ትሞችም ብትቀብሪ የሚያዩሽ ነገር የለም።
4 ወር ሞላው ግን አሁን
አሁን 4 ወር ዘጠነኛ ወራችን።
አልጠሩም፣ አልጠሯቸው።
አይጠሩም። 5ም 6 ዓመትም የቆዩ ልጆች አሉ። አይጠሩም። ምንም አይጠሩሽም። እየሞትሽ ትኖሪያለሽ። በቃ አንደኛ ስራ ብትሰሪ እንኳን በአገኘሽ ከተባለ በዚህ ሀገር 900 ብር፣ $300 የማይሞላ ነው የሚከፈልሽ። ምንድን ነው የምታደርገው ያንን ብር? በእርግጥ ኑሮ ደህና ነው፣ ጥሩ ነው፣ ኑሮ ርካሽ ነው። ከዛ ልክ ከዛ ከሬስቶራንቱ ስንመጣ 200 የዚህ ሀገር ብር ሰጠችኝ። መንገድ ላይ 200 ሰጠችኝ። ለልጆችሽ አንዳንድ ነገር ገዝተሽ ይዘሽ ግቢ አለችኝ። እሺ አልን። ከዛ ምን አለችኝ? አሁን ግን next የምትከፊው ብር አለሽ ስትለኝ አሁን ከፍያለሁኝ፣ next ግን የለኝም አልኳት። በጣም እየፈራው ማለት ነው። የዛን ቀንም እንኳ አልከፈልኩኝ። ከዛ ዝም ዝም ስትለኝ አሁንም ልጅቷ ደግሞ ስትለቅ ያቺ ልጅ ያላትን የወር ጥላልን ሄደች እዛ እንትን ላይ እና gap ነበረን። ከዛ ቤት ደግሞ መውጣት አለብን because $600 ነው ያ ቤት የሚከፈለው እና
ኢትዮጵያውያኑ ሀገር የገባችው ማለት ነው።
አዎ። ከዛ እሱም ያው እሷም ተታላ ነው ተታልዬ ያለው አለች። ያው ዞሮ ዞሮ $250 የሚከፈል ቤት 600 ብለዋት ለእኛ 300 ለእሷ 300 ነበረ የምንከፍለው። በጣም ውድ ነው። መጨረሻ ላይ ግን እቺ ሴትዮ በቃ ቤት አፈላልጉ ተባልን። ቤት አገኘን በ150 ዶላር። እና እዚህ ሀገር ደግሞ የ2 ወር ትከፍያለሽ፣ የመጀመሪያና የመጨረሻው። ስንት ሆነ? $300 ሆነ። እኛ ምንም ብር የለንም በዛን ሰዓት ውስጥ። ያው ያለን አማራጭ ከኢትዮጵያ ላኩልኝ ብዬ ነው የምለው። ከዛ መጣች፣ ቤት ድረስ መጣች እና ደወለችልኝ። ቤት አገኘሽ? አዎ አገኘው፣ እንዲህ እንዲህ ነው ስል ችግር የለም የአንድ ወር ይዤልሽ እመጣለሁ አለች። እሺ ብዬ ስል ልክ ቤት እንደገባች ቆማ ባለቤቴ no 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 አይቻልም ብሏል ብሎ የ2 ወር ይኸው ብላ ሺ ምናምን በዚህ ሀገር ሰጠች። ማመን ያቃተኝ በቃ ከሰዓቱን ሄጄ ተዋዋልኩኝ። ከዛ ወጣን። አሮጌ ቤት ነው ብቻ በቸገረሽ ጊዜ ደአስም ላይ ይኖር የለ እያለቀስኩ ጌታ ሆይ ይሄንን ኑሬን ወደኸዋል፣ አንተ ትደሰትበታለህ እያልኩ ነበረ ምኖር።
ጥሩ ነው፣ ትልቅ ቤት ነው። ግን ለእኔ ከኢትዮጵያ ካለሁበት አንጻር ስታየው በጣም አሮጌ ቤት ነው። እቃ ሁላ ፍርስርስርስ ያለ ያሮጀ ነው ምናምን። እና እዛ እየኖርን 6 ወር ሆነ። 6 ወር፣ በ6 ወር ውስጥ በየወሩ ቤት ኪራይ የምትከፍልልን እሷ ናት።
ምንም ትውውቅ የላችሁም። ያን የዛን ጊዜ ቤተክርስቲያን ያየችሽ።
በቃ already ቤተሰብ ሆነች። በቃ የሆነ ኮልኮሌ ራሱ እንደዚህ ይዛልን ነው የምትመጣው። እንደዚህ የሆነ ነገር ስንፈልግም የሚበላም ለልጆችም የፈለግ ሆስፒታል ልጆቼ ቢታመሙ ከፍላ። ከዛ በዚህ መሀል አንድ ቀን ምሳ ጋብዣቸው ነበረ እና ምግቡ በጣም ጣፈጣቸው።
የኢትዮጵያ ምግብ ሰርተሽ?
የኢትዮጵያ ምግብ ሰርቼ ማለት። ከዛ በፊት በሁለተኛ ቀጠሮ ላይ፣ ይቅርታ፣ ሁለተኛ ቀጠሮ ላይ surprise ብላ በአንድ cup gift ይዛልኝ መጣች። ካሜራው አለ። Gift ኡ ምን እንደሆነ ታውቂያለሽ? በርበሬ።
እዊ።
Yeah, surprise ብላ በርበሬ ይዛልኝ መጣች። ኤርትራዊ እዛ አገር እያለች፣ አሜሪካ እያለች የሰጠቻትን በርበሬ ለእኔ ይዛልኝ መጣች እና ዶሮ ወጥ እሰራልሻለሁ ብያት ነበረ፣ በጣም ነው የምወደው ብላ። ምግቡን ስሰራላቸው በጣም ጣፍጧቸው እዛው ጋር idea መጣች። ለምንድን ምግብ ሰርተሽ order እያደረግሽ አይሰራም? እሺ።
አበሾች ታውቅ ነበር ማለት ነው አሜሪካን እያለች።
Of course፣ እሱማ በጣም ስለምትዞር በየሀገሩ ታውቃለች። ሬስቶራንቱም ስለ ምግቡ በጣም ጎበዞች ናቸው፣ ጎበዞች ናቸው። በእንደዚህ አይነት ነገር የማያውቁት ሀገር እንኳን ቢሆን search ነው የሚያደርጉት። እነሱ ጋር ክርክርም ከአንቺ ጋር አያስፈልግም። እና ከዛ ምግቡን ሰራሁኝ፣ ካሜራ አነሳች፣ ሜኑ ሰራች፣ ዋጋ ወጣችለት፣ ለቀቀችው። ለኤምባሲ፣ አሜሪካ ኤምባሲ ሄዳ የ Ethiopian food አለ እንድትገዙ። ከዛ ጠየቀችን፣ የምግቡ ስም የሬስቶራንቱ ስም ማን ይሁን ስትል ሚራክል አልኳት። ምክንያቱም እዚያ ኢትዮጵያዊ በሌለበት ሀገር ውስጥ ወጥ ሰርተሽ በቂጣ ማን ነው የሚበላልሽ? በርበሬ ወጥ እየሰራ Miracle Ethiopian food ተብሎ picture ለቀቀች።
እንጀራ የለም።
የለም እንጀራ ማን ከየት?
እንጀራ ለመፍጠር አላሰብሽም?
አላሰብኩም፣ ምንም አላሰብኩም። እኔ እንዲህ ደስተኛ አይደለሁም። እየመራችኝ ያለሁኝ እስካሁን። ምክንያቱም ያሰብኩበት ያለምኩት መቼ ስንበላለን እንጠጣለን እንጂ እንዲህ በጣም ደስተኛ አይደለሁም። ምክንያቱም አላማ አድርጌ የወጣሁበት ነበረኝ። ብዙ lose ያደረኳቸው ነገሮች አሉ። ብዙ ሰው ካደኝ፣ ብዙ ሰው ተወኝ። Especially አንድ ሰው ስሙን መጥቀስ የማልፈልገው ሰው completely እንዲህ እኔ ግራ ገባኝ። ግን ነገ አያልፍም ማለት ነው እስከምለው ድረስ ነው። የት ደረሰች እንኳን እንዴት ሆነላት እንኳን ማለት አጡም። ለምን ብር ሳስልክ ከዛ ስለሚያውቁ ምናልባት ትለምናላለች ብለው አስበው ነው ነበረ። ከዛ ያ ምግብ እንደዛ በሳምንት አንዴ order እየተደረገ በዚህ መሀል እዚህ ምን ተባልን? From World Vision sponsorship ካለ ካገኛችሁ ካናዳ እና አውስትራሊያ የመሄድ opportunity መጣ አለ ተባለ። ይሄንን ሰማች፣ እሷ አያመልጣትም ወሬ። ስለዚህ በፍጹም አውስትራሊያ እናንተ አትሄዱም አለች። አውስትራሊያ የሚሆን አይደለም፣ ካናዳ ግን ትሄዳላችሁ ብላ ደመደመች። ግን ብዙ ነው ብሩ ምናምን አለች። እንዴ ታዲያ እኛ ብዙ ምን ልንሆን ነው ምናምን ብዬ በዚህ መሀል አሜሪካ ሄደች። በዚህ መሀል ደግሞ እንደገና ልጄ ታመመ። ትንሹ ልጄ ሲታመም ካሜራ አነሳችሁና ቤት ድረስ መታ አንድ ጥያቄ ልጠይቅሽ ነበር አለች። ምን እላታለሁ? ስለ አንቺ ስለ ቤተሰቦችሽ እኔ ለቤተሰቦችና ለጓደኛዎቼ ባወራ ፈቃደኛ ነሽ ወይ ብላ ጠየቀች። እንዴ እኔ እኮ በደንብ አውቄሻለሁ፣ እንዴት እንትን ስል ምን እንዳለችኝ ታውቂያለሽ? አንቺ good person ነሽ አለች። ስለፈቀድኩላት ታሪኬን ልትናገር ስለፈቀድኩላት።
ለራስሽ ጥቅም።
እንግዲህ በጣም good፣ በጣም ጥሩ ልብ ያለሽ፣ ኧረ እኔ አውቅሻለሁ። ከዛ ሄደች። እኔ ራሴ በዛው ተቃራኒ።
ለራስሽም ጥቅም ቢሆን ፍቃድሽን ጠይቃ ነው ስለ አንቺ ታሪክሽን share ለማድረግ።
ጠይቃ ጠይቃ። ከዛ እኔ ደግሞ ጠየኳት፣ ጨነቀኝ። ታውቂያለሽ፣ ለምንድን ነው የሚረዱኝ እነዚህ ሰዎች የሚል ጭንቀት ያዘኝ።
እና በጣም ጥሩ ሆነችብሽ በጣም።
አዎ፣ እና በጣም በቃ ባሏም እሷም አሁን እንዴ ስለ እሷ አወራሻለሁ እንጂ he's the one ብሩን ለእሷ የሚሰጠው፣ everything he's the one በቃ የሚወስነው ይሁን እንዲሁን የሚለው። እና ጠየኳት፣ አንድ ጥያቄ ልጠይቅሽ አልኳት። ለምንድን ነው የምትረዱን አልኳቸው።
ያስብላል።
አይባልም ማለት አርፈሽ thank you ያልሽ መኖር ነው።
አዎ፣ ግን በጣም ጊዜው የከፋ ጊዜ ስለሆነ እርስ በርሳችን እኛም ኢትዮጵያ አሁን ተመልከቺ፣ አንቺ የራስሽ ወገን ነው አምጥቶ ብርም ከፍለሽው ሜዳ ላይ የጣለሽ።
ምንም በቃ ምንም ሆስፒታል ነበረ ልጄ፣ ሁለቱ ልጆች በአንዴ ሆስፒታል ሆነው እንኳን ሰምቶ እንደዚህ እንኳን አላለኝ። በጣም ነው ያዘንኩት። እና ለምንድነው የምትረዱኝ ስላት፣ አንደኛ በመርዳታችን ደስተኛ ነን፣ ሁለተኛ ደግሞ እኛም ልጆች አሉን አለች። አሜሪካ ውስጥ ልጆች አሉን። ምን ያስፈልጋቸዋል፣ እንዴት ያስፈልጋቸዋል፣ በምን ሰዓት ምን እንደሚያስፈልጋቸው አናውቅም። ስለዚህ ለእነሱ እዛ ጋር እግዚአብሔር ሰው ያዘጋጅላቸዋል። ይሄ ነው በቃ አለች። እና ግርም አለኝ በቃ። እና trust እንዳደርጋት ትፈልጋለች። ብር ቢቸግርሽ፣ የሆነ ነገር ቢቸግርሽ ትነግሪኛለሽ ትለኛለች። አንድ ቀን ግን ተናግሬ አላውቅም።
የምትገርም።
አንድ ቀን ይገርማቸዋል። በቃ አለሽ ሲሉኝ እንኳን ያለኝ ነው የምላቸው። በቃ ወይ አንዳንዴ በቃ ገፍተው ይሰጡኛል። አለ ነው የምላቸው። እንዴት ነው በጣም ጎበዝ save ታደርጊያለሽ ምናምን ይሉኛል። እኔ እኮ የለኝም። ከዛ አገሯ ሄደች። በጣም በሚገርም ሁኔታ ለካ ብር አሰባስባለች ለካናዳ። በዚህ መሀል ደግሞ scholar ማን ነው five group ተገኘልን። Five group ደግሞ ሲቆዩባት ጊዜ ሲያመላልሷት ብር ከኔ ከሆነ ብር አዘጋጅቻለሁ ምናምን ብላ መልሳላቸዋለች መሰለኝ። ከዛ ስትመጣ ምናልባት ብር ማጣት ከሆነ ወይ ትልቁ ልጄ ይሂድ እንዴ ያልኳት፣ እንደው እንደዚህ እንኳን ከሆነ እሱም ትልቅ ስለሆነ ይሂድ እንዴ፣ ምን ነው ለምን እንደዛ አልሽ ስትለኝ፣ አይ ብሩ ብዙ ነው ለአራት ሰው ሲሆን calculate አደረግኩት፣ አንድ 16,000 16,000 ሲባል ስለሰማው በጣም ብዙ ነው ስላት፣ አሁን እጃችን ላይ የተሰበሰበላችሁ ብር አለች፣ ያሰባሰብኩት ብር $42,000 አለች።
42,000 የአሜሪካ ዶላር። አሜሪካን ሄዳ ቤተሰቦቿን ታሪክሽን ነግራ አሰባስባልሽ መጣች።
እኔን የማያውቀኝ የለም። የእሷ ጓደኞች ሁሉ በቃ ያውቁኛል። ደብዳቤ ጽፈውልኝ ነው የሚመጡት። ሰው ሲመጣ የሆነ ነገር ይላክልኛል። ስትመጣ ከአሜሪካ ምን ይዛልኝ እንደመጣች እንጀራ፣ እንደዚህ እንጀራ፣ ማአት እንጀራ፣ የተጋገረ እንጀራ፣ በርበሬ፣ ሚጥሚጣ፣ ቁንዶ በርበሬ፣ ኮረሪማ።
ሰው ናት ግን እቺ ሰው።
በእውነት ነው ያስብላል። በእውነት ያስብላል። እንጀራ ታበላናለች። አንድ እዚህ ያለች በጣም የምወዳት ጓደኛ ሜርሲ ትባላለች። ነገርኳት፣ እንደዚህ እንደዚህ ከእሷ ከአንቺ ጋር ላወራ ነው ስላት፣ ለእኔም ንገሪልኝ፣ የጠወለገ ፊቴን ፈገግ አድርጋልኛለች። በ4 ዓመቴ እንጀራ አብልታኝ ጥውልግ ያለው ፊቴ ተመልሷል፣ እንጀራ በላሁኝ።
በ4 ዓመት እንጀራ የሚባል የለም እናንተ ጋር።
እንጀራ የለም። ያው ፍርኖ ዱቄት ከሆነ እንጀራ የምታደርጊው አይኑ ነው እንጂ ሌላ same shit ነው። ከአይኑ ምን ጉዳይ ያለን እኛ? እና እንደዚህ ሆኖ ከዚህ እንደዛም ከሆነ በኋላ ስለ ብሩም ከነገረችኝ በኋላ በጣም ትጣጣራለች። ከማትጻጻፈው ካናዳ ውስጥ የለም። በዚህ መሀል ደግሞ ቤት እሷ ራሷ ምናለችን፣ ባሏ ምን አመጣ፣ ለምንድን ነው እነ ሚሚ እዚህ ያሉ ኢትዮጵያኖች አሉ አይደለ? ከእነሱ ጋር ትንሽ እኮ ቤታቸው ቢቀራረብ ይገናኛሉ፣ ታወራለች። ስለ እኔ ዝም ማለት ራሱ ያስጨንቃቸዋል። ሰው ማን ያወራታል ብለው ማለት ነው። ቅርብ ከሆኑ የመሄድ የመምጣት እንትን አለና ቤት ትፈልግ ተባለ። ቤት ደግሞ ውድ ሆነ። ከዚህ መሀል ግን ሰውየው ውጡ ሲለን ተፈለገ። $150 የሚከፍሉ ሰዎች $350 ይሄን ቤት ተከራዩልን። ባለ ሁለት መኝታ ቤት፣ አዲስ ቤት ማለት ነው። $700 ከፍላ ቅድሚያ መኖር ጀመርን። ከአሜሪካ ብዙ ሰው ይቺ ሀገር ትጎበኛለች። By the way ለሀብታም የምትሆን ሀገር ናት። ቱሪስቶች አሏት።
የቱሪስት ሀገር ናት። ከነገርሽኝ በኋላ search ሳደርጋት ቱሪስት የሚመርጣት፣ ህዝቧ ደግሞ በጣም ትንሽ፣ በጣም ትንሽ፣ ስንት ሚሊዮን ነው ያልሽኝ?
የቱሪስት ሀገር ናት። 3 ሚሊዮን።
እንደው ጎግል ላይ one point something ነው የሚለው።
የቆየ ይሆናል፣ እሱ የቆየ ይሆናል። እና ሰዎች ሲመጡ ሚሚ ምን ትፈልጊያለሽ ሊመጡ ነው ብላ እንጀራ ይመጣልናል። አሁን ደግሞ ባሳይሽ ምጣድ መጥቶልኛል እዚህ ጋር።
እንድትጋግሪ።
እንጀራ እንድጋግር ጤፍ 4 ኪሎ በላስቲክ በላስቲክ አንዳንድ ኪሎ የሆነ መጥቶልኛል። አሁን እኮ ከትላንት ወዲያ ራሱ የመጣ ማለት ነው። እና
አሁን አልጋግርም ማለት አትችይም።
እሱን ላስቅሽ፣ እሱ ይገርምሻል። ከ3 ቀን በፊት ቤቷ ነበርኩኝ እና ጉግል ከፍታ ላፕቶፓን እንጀራ እንዴት እንደሚጋገር ምን ያህል cup እንደሚያደርግ ነይ እይ ትለኛለች። በጣም ሳኩኝ እና ምክንያቱም ምን ያህል cup እርሾ እንዴት እንደሚሰራ ምናምን ይኸው እንደዚህ ያለ እንዲህ እንዲህ ታደርጊያለሽ አለችኝ። እና ህልም የምኖር ነው የሚመስለኝ አንዳንድ ጊዜ። ምንድናት እቺ ሴትዮ?
አንቺ እንጀራ መጋገር አትችይም እንዴ? ቆይ።
እንዴት ነው የማልችለው? እንዴ ምን ሆነሽ ነው? እንዴት ነው የማልችለው? ግን ከምጣዱ ጋር
ተገርማ እሷ
በቃ
in case አትችል ይሆናል ብላ።
በቃ ምጣዱን እንዴት እንደሆነ አትችልበትም። የዚህ ሀገር ዱቄት ደግሞ without እንጀራ፣ without ጤፍ እንጀራ እንዴት ይጋገራል የሚለውን search አድርጋ እንዲህ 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 የገብስ ዱቄትም አለ ጤፍ ባታገኝ ምናምን ብቻ አልኩሽ እያሰባሰበች ሰውን እያነጋገረች 40 ሰው፣ 30 ሰው፣ 15 ሰው በአንዴ ለድግስ ለልደት እየተጠራሁኝ እቤቴ ሰራና ይዤ ሄጄ service ም ስጭልን ይሉናል፣ tip ይሰጡን። እንደዛ እያደረገ ቢዝነስ ፈጠረችልን።
ቢዝነስ ፈጠረችልሽ።
ልጇ ደግሞ አሜሪካ ውስጥ ሆና ልብስ እያሰራችልን ነው ራሷ Ethiopian Miracle Ethiopian Food የሚል እንድንለብሰው ማለት ነው።
የተባረኩ ቤተሰቦች ናቸው።
በጣም።
እና አሁን እሷ አሜሪካዊ ናት። አሜሪካ ልትወስድሽ አልቻለችም።
ሁለተኛ ደግሞ ይሄኛው ሀገር አይፈቅድልን። ገብተን እኛ ከኤምባሲ ቪዛ ልንወስድ በምን አንደኛ ፓስፖርታችን ተወስዷል፣ ተቀምተናል ፓስፖርታችን። ሁለተኛ ገና እንትናችን case ኣችን ያላለቀን ሁለት ምን ብላ ነው የምትወስድ? በየትኛው ፓስፖርታችን ትወስደናለች? አይቻልም። እንደው ምናልባት ከ5 ከ6 ዓመት በኋላ እንግዲህ እንደዚህ አይነት እንትን አለ ከሆነ ነው። እና አሁን እሷ ምንድን ነው ስጋቷ? ዩክሬን ራሻዎች አይተሽ እንደሆነ በጣም እየጎረፉ ነው border ላይ እዚህ ማለት ነው፣ ወደዚህ ከጦርነቱ ከእንትን ያሉት። እና ሀሳብ ያዛት፣ እንዴት ነው እረፍት የምናገኘው? አንድ ነገር ከተነሳ አሜሪካ ህዝቡን ያነሳል በአንዴ መጥቶ፣ እናንተን ግን እንዴት ጥያችሁ ነው የሚሄደው? እንዴት ነው እረፍት የማገኘው? ስለዚህ መሯሯጥ አለብሽ አለች። እንዴት ነው የምሯሯጠው? እንቺ ብላ በጣም ነው የሚገርመው። የኤርትራን church፣ ኦርቶዶክስ church የኤርትራን
እሷ ግን ከዛ በፊት በነጮቹ ሞክራልሽ ነበር አይደለ?
ሞክራለች። Still ም አዎ፣ still ም እኮ ለ2023 apply እናደርግና process ዋ ከዚህ እስከሚያልቅ እንጠብቃታለን ብለዋል። ያኮ እንዳለ አለ። ግን እዚህ ሀገር መቼ ነው የሚሰጡት? እንግዲህ 7 ዓመት 6 ዓመት የቆዩ ልጆች አሉ ኤርትራውያኖች፣ ዝም ብለው እየበሉ የሚኖሩ ምግብ።
እሷ ደግሞ ቢፈጠር አሜሪካ ዜጎቿን ትወስዳለች እና እናንተ የሆነ ችግር ላይ ትወድቃላችሁ እና ወደ ካናዳ መውጣት አለባችሁ ነው የእሷ ዓላማ።
አዎ እሱ ነው። Already እኮ የሚያዝ አለ ብር ሲባል ነው እኮ ብሩን የሚያሰባሰበችው። Easy የምታገኝ መስሏት ብታያት ጀግና ናት። በቃ እኔ ልነግርሽ አልችልም። እኔ ሲጀመር እኔ እግዚአብሔር እዚህ ሲያመጣኝ ተሳስቶም ደላላውም ተሳስቶ አጭበርብሮኝም አይደለም ነው የምለው። ምክንያቱም የእግዚአብሔር ዓላማ እኔ በገንዘቤ ብዙ አገር መሄድ የምችል ሰው ነበርኩኝ በወቅቱ። ማለት በገንዘብ ነው አይደል የሚሄደው ሰው በገንዘብ ብዙ ነገር። ግን እግዚአብሔር ያንን ሁሉ አሳልፎ እዚህ ምድረ በዳ ላይ አምጥቶ ሰው እንዲጣል ሲያደርግሽ እግዚአብሔር ብድግ አድርጎ አንደኛ የእግዚአብሔርን እጅ እያየው ነው። ቀላል አይደለም። በእውነት ሰው ነው የጣለኝ። እኔ እንጃ እንዴት ነበረ መሆነው ላሉ ወደ ኢትዮጵያ መሄድ።
ያ ወደኋላ ልመልስሽ እና በምንድን ያመንሹ ይሄኛውን ሰው? ደላላ ነበረ? Office ነበረው? በምን
ደላላ ነው። Office የለውም። ደላላ ነው። ያው ቪዛው እኮ አለ፣ ቪዛው እኮ አለ። Actually ቪዛውም እዚህ በኦንላይን የምታየው e-visa የሚባል ቪዛ እኮ ነው የመጣንበት ቪዛ፣ የሚያስቅ ቪዛ ነው። ግን ከዛ በፊት ቤላሩስ የሚባል አገር ቪዛ ሰጥቶናል፣ እጃችን ላይ አለ። ቤላሩስ ደግሞ የዛኔ እንደዚህ እንደዚህ ሆነ ተባለ። ብቻ ምንም የሚሆን አይደለም። እኔ እንዴት አድርጎ እንደሚወስድ ምንም ምንም። ለዛም ነው ኢትዮጵያዊ የሌለበት።
ኤርትራዊ የሌለበት ማለት
የስራ እድልም የለም።
የስራ አረብ ሀገር ይሻላል እኮ። አረብ ሀገር እኮ ሰርተሽ ሰርተሽ ብር ይዘሽ ወደ ሀገርሽ ትሄጃለሽ። ብር መላክ እኮ አትችይም እዚህ ሀገር ቢኖርሽ እንኳን ብር መቀበል እንኳን አትችይም ሰው ሲልክልሽ። ምንም ነገር የስራ opportunity ነገርኩሽ እኮ ተገኘ ቢባል ለእኔ ስራ ወይ ይሁን ምንድን ስራ እኔ ምንም ለእኔ እንደውም የለም። ወንዶች ከሆኑ እነዚህ ጉልበት ስራ ሰርተው በቀን 30 ብር ማለት በቀን 30 ብር ማለት በዶላር 10 ብር በቀን።
በቀን 10 ዶላር።
10 ዶላር።
ምን ያደርጋል ይሄ?
ምንድን ነው የሚያደርግልሽ? ምሳሽን ትበያለሽ፣ 4 ብር ወይ 5 ብር ደግሞ በዚህ ሀገር ከ30 ብር ላይ በቀን ትራንስፖርት ትከፍያለሽ።
ቸው ግን በጣም ትንሽ ነው፣ የሚከፍሉትም ትንሽ ነው።
ግርም የሚለኝ ነገር በቃ ያን ትኖሪያለሽ፣ እዚህ ጋር የሆነ ልትበይ ትችያለሽ። ቤትም እኮ በትንሽ በቃ ውድቅድቅ ያለ ቤት ውስጥ በትንሽ ብር ተከራይተሽ በ300 ብር፣ በዚህ ሀገር 900 ብር ወይ በ300 ዶላር survive ማድረግ ትችያለሽ አንድ ሰው ለራሱ።
የሚገርም ነው።
ይሄ ይቻላል።
ሻሻል የምትይበት የተለመደ ሀገር አይደለ። ለዛ ነው የማናውቀው።
በቃ የሀገሪቱ ዜጋ ምርጥ ምን የመሳሰሉ ልጆች ሱፐር ማርኬት ሙሉ ቀን ሆኖ 1000 ብር ይከፈላቸዋል በዚህ ሀገር 300 ምናምን ዶላር።
ለእነሱ በቂ ነው ለሀገራቸው።
ለእነሱ ግን ያው ከቤተሰብ ጋር ይኖራሉ። በቃ ጥሩ ኑሮ ይኖራሉ። ኑሮ ደህና ነው፣ ርካሽ ነው።
እሺ፣ ከዛስ ምንድን ነበር ያደረገችው ወደ ካናዳ አንቺን ለመውሰድ ያደረገችውን ነገር እስቲ ንገሪኝ።
የኤርትራ community፣ የኤርትራ ኦርቶዶክስ church በቃ ያገኘችውን ኦንላይን ላይ ቶሮንቶ ውስጥ የሚል ሰብስባ እነዚህን ሰዎች በራስሽ ቋንቋ ተጻጻፊያቸው እኔ ከማናገራቸው because አንቺን ሲያዩሽ ያዝኑልሻል አለች። አላወቀችም። ብቻ እኔ ያው ጻፍኩኝ። እውነትም ላለችኝ ለምን ወይ ገብታ ታያለች ጻፍሽ ትላለች ብዬ ጻፍኩኝ። ለሁሉም ላለችኝ ሁላ ለላከችልኝ ጻፍኩኝ። በዚህ መሀል ግን አንድ ሌላ church in ካናዳ የፍቅር ወንጌል ቶሮንቶ የሚባል church ገባሁኝ። እዛ ገባሁኝ እና ቀጥታ ስልኩን ስደውለው ሲያነሳብኝ ደነገጥኩኝ። Hello hello፣ ማነሽ? ሚሚ ከየት ነው? ከጆርጂያ። ወይ እዚህ ቅርባችን ነች ሲለኝ፣ ኧረ አይደለም ጆርጂያ እንደዚህ እንደዚህ ደላላ
አሜሪካ መሰልሽ እሱም እንደኔ።
ጆርጂያ እንደዚህ ደላላ አምጥቶኝ ጥሎ፣ አይ ያ ስፖንሰር ነው አለኝ። ኧረ እኔ ችግር ላወራብህ አይደለም መጀመሪያ ስማኝ እና ምን ልታወሪኝ ነው አለኝ። ከዛ እንደዚህ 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 ነው እኔ ነጭ ናት እንደዚህ እንደዚህ ስለው ነጮቹም ጋር ደርሷል ማለት ነው አለ። ብቻ እንትኑ ፍቃደኝነት ይመስላልና ለሆነ ሰው ቁጥር እሰጥሻለሁ ለእሱ ደውይለት፣ እሱ የሚልሽን ደግሞ መልሰሽ ለእኔ ንገሪኝ አለ እና ደስ አለኝ ብታይ። ምክንያቱም የእውነት የሳኩት የዛን ቀን ነው ማለት ትችያለሽ። ሰው ያናገረኝ ቀን በቃ ለእሱ ደውይለት ሲለኝ ውስጤ ደስ እረፍት የሆነ trust አደረግኩት። ከዛ ያኛው ደግሞ ስደውል ወዲያው አነሳ። እንትን ነበረ ሰው ቁጥርህን ሰጠኝ። ማን ነው? እኔ እንጃ ስሙ ማን ነበረ? ስሙን አልነገረኝም። እሺ ቸርቹስ? ወይኔ ጥራልኝ ማለት ጀመር። ሳቀብኝ። ምን አይነቷ መጣች ብሎ ነው መሰለኝ። ወንጌል ብርሃን ነው ፓስተር ሚካኤል ነው ሲለኝ ለካ ፓስተር ሚካኤል ነው ስሙ። አዎ አለኝ። እንግዲህ እሱ የኔን ቁጥር ሰጠሽ ማለት ሊረዳሽ ፈቃደኛ ነው ማለት ነው። ስለዚህ ደውልለትና ደውልልሻለሁ አለኝ። ከዛ በኋላ ደውይለት አሁንም አለኝ። እየደወልኩለት ነው አሁን። ውስጤ እንደሚረዳኝ ይሰማኛል። ግን
አዎ እኛም እናምናለን። እግዚአብሔር ይባርካቸው ስላናገሩሽም እንግዳችን ይሆናሉ ብለንም ተስፋ እናደርጋለን። ብዙ መልካም ነገሮች እንደሚሰሩም ሰምተናል። እግዚአብሔር ይባርካቸው።
ከዛ በኋላ እንደው አንድ የኔ church ኢትዮጵያ የማመልክበት church ነገርኩት። እንደዚህ እንደዚህ እንዴ ፓስተር ሚካኤል እኮ እኛ ጋር ስንቴ ተጋብዟል አለ። እንዴ እውነት ግን ነው ካንደውም ካልሆነ እኔ ያናግረዋለሁ አለኝ እና እንደዚህ ተገጣጥሟል ነገሮቹ። እግዚአብሔር መልካም ነው።
ልክ ነው። እግዚአብሔር መልካም ነው። ፓስተር ሚካኤልም እንግዲህ እናመሰግነዋለን። መጨረሻው እንደሚያምርም አንጠራጠርም። ሌሎችም ደግሞ እሱን እኛ እናግዘዋለን፣ እኛ ለሚሚና ለልጆቿ ስፖንሰር መሆን እንችላለን የሚሉ ሰዎች ደግሞ ሊያገኙሽ ይችላሉ። የምትታዩ contact ም ካለ የፌስቡክሽንም መተው እንችላለን፣ ሊያናግሩሽ ይችላሉ። ከዛም በተረፈ ደግሞ ያው የፓስተር ሚካኤልን በዋናነት እንጠብቃለን።
እሱ እግዚአብሔር አዋቂ፣ እግዚአብሔር የፈቀደው ጋር ነው። እኔ ምንም አልጨነቅም። ምክንያቱም ትላንትና ያሻገረኝ አምላክ፣ ትላንትና ከመሬት ያነሳኝ፣ ሰዎች ሲከዱኝ ሰው እግዚአብሔር ደግሞ አለውሽ ብሎ፣ በእርግጠኝነት እቺ ሴትዮ የሰው እጅ አይደለችም።
አዎ፣ አይደለችም።
አንዳንዴ እንደው ማምለክ እንዳይሆንብኝ እሷን እላለሁ። በፍጹም እኔ ብዙ ሰው አነጋግሬያለሁ፣ ካናዳ ውስጥ ብዙ ሰው trust አድርጌያለሁ። ግን ከዛ በኋላ ይጠፉብኛል። እኔ እኮ አልችልም የሚባል መልስ በጣም ደስ ይላል። ከዛ በኋላ ይጠፉብኛል። ወይኔ ዝምድና ሊቀር እኮ ነው፣ ጓደኝነታችን ሊቀር ነው እላለሁኝ። ምክንያቱም ሰው ካልቻለ አልቻለ ነው። እኔም እኮ እንደዛው ነኝ እኮ፣ ያልቻልኩትን ነገር በአፍንጫዬ ተተክዬ ከየት ነው የማደርገው? ግን አይዞሽ አይዞሽ ባይሆን እንጸልይልሻለን አይዞሽ ምናምን ቢባል ደስ ይለኛል። ግን በእሷ ልክ ደግሞ እዚህ ጋ ያለችዋን ሰው ሳያት ሰውን እንዳልጠላ ሆናለሁ። ሁሉንም ሰው እንዳልጠላ እቺ ሴትዮ ደግሞ እዚህ ጋር እያየሁኝ ነው። ስለኛ ጤንነታችን 3-4 ቀን ሲሆነን እኮ ውይ ሳላያችሁ 3 ቀን ሆነኝ ትላለች። በጣም
እግዚአብሔር ያዘጋጀው ዘመድ ይበልጣል።
በጣም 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 የሚገርምሽ ነገር ልጆቹ የሁለቱ ጎረምሶች ናቸው፣ አይማሩም። ዝም ብሎ ነው የሚተኙት የሚቀመጡት ምናምን። እና አንድ ቀን ስትመጣ መካከለኛው ልጄ ተኝቷል። ዝም ብሎ ቀን ነው፣ ሚኪም ሰላም ልበለው አለች እና እንዲህ ገብታ እንደዚህ እያየችው ዥው ብሎ ተኝቷል። የኢትዮጵያ እናቶች እንዲህ ደረት ሲመቱ አይተሻል? ሲያዝኑ like እንደሱ ነው ያለችው። በቃ በቃ ከዚህ ከኛ ጋር ሄዳ አይታ ባልየዋን ማስጨነቅ ነው ስራዋ፣ ግን ምንም ማድረግ አይችሉም። ይሄ የሚያደርጉትን ከሚችሉት በላይ እያደረጉ ነው። ሰው ከአገሩ ተሰዶ ብር ሊያጠራቅም ብር ሊሰራ ምናምን፣ እነሱ ለእኛ ነው የሚኖሩት ማለት ትችያለሽ።
የሚገርሙ ናቸው።
በቃ።
ዛሬ join ልታረገን ነበረ በነገራችን ላይ።
Already እኔ ደግሞ እኔ ነኝ።
ነገ እንቀጥራታለን ብያለሁ።
ችግር የለም፣ እሷ ፈቃደኛ ናት። ወይ ጉድ!
አይ እቺን ሰውማ ማመስገን ግዴታ አለብን።
የሚገርምሽ ነገር እኔ ውስጤ አንድ ቀን እሷን ሚዲያ ላይ አውጣታለሁ የሚል ጊዜ ነበረኝ። ጊዜውን ግን አሁን አልነበረም ያስኩት። እኔም ቦታ እሷንም አኮራታለሁ ነው የምለው። ሁሉ ነገሬ የእሷ እጅ ነው። ከዚህ በኋላ ሰው ምን አይነት ሰው መሆን እንዳለብሽ፣ እዛ ጋር ሌላ ቢበድልሽ ሌላ የማይበድልሽ አለ። ስለዚህ እንደበደለኝ ሳይሆን እንደዚችኛዋ ሰው እንድሆን ትምህርት ሰጥታኛለች። እዚህ ሀገር ስመጣ ይሄንን ትምህርት ነው፣ እኔ ትምህርት ቤት ነው የገባሁት እዚህ፣ ልጆቼም ትምህርት ቤት ነው የገቡት። ምክንያቱም እንዴት አድርጌ እንዳሳደግኳቸው፣ እኔ በአረብ ሀገር ብሰደድም እነሱ እንዴት አድርጌ እንዳሳደግኳቸው ምናልባት ነገ comment ላይ ታዩ ነበረ። Crazy mother ነው ስሜ፣ ቅጽል ስሜ። 40 ጫማ ምልክ ነኝ። 40 ጫማ ሰው በካርጎ ይልካል። እንደዚህ አድርጌ ያሳደግኳቸው ልጆቼ አንድ ወቅት ደግሞ መንገድ ስተውብኝ ሲሉ ነው አሁን እንዲህ ተንጠልጥለው የመጡልኝ። እና እግዚአብሔር ይመስገን በብዙ ነገር ተባርኬያለሁ። አሁን ደግሞ እግዚአብሔር ይኸው እዚህ ጋር እንደዚህ እየረዳኝ ነው። እሷን አንድ ቀን እንደማወጣት የጻፍኩኝ ነበረ። ወይ በመጽሐፍ አውጣታለሁ ወይ በሚዲያ ላይ ግን አወጣታለሁ። ምክንያቱም ሰው ከእሷ ብዙ ይማራል፣ ከኔም አልፎ ሰው ማንነት፣ ዘርነት፣ ሃይማኖት፣ ጥቁር ነሽ፣ ቀይ ነሽ፣ ነጭ ነሽ። እኔ በጣም የሚያሳዝነኝ እዚህ ሀገር ውስጥ ራሱ እነሱ ሌሎቹ ኦሮሞ ነሽ ትግሬ ነው ብለው ይጠይቁሻል።
ዜጎቹ።
ዜጎቹ። እና ከምን የተነሳ ነው?
ከኛ።
እኛ ከምናወራላቸው፣ እኛ ከምንናገራቸው የተነሳ እነሱ ራሳቸው ኦሮሞ ነሽ ትግሬ ነሽ ይላሉ።
አውቀው።
ማለት ያሳዝናል፣ ያሳዝናል። እኔ አሁን ተነስቼ ትግሬ በጣም መጥፎ ሰው ነው፣ ትግሬ እንደዚህ ነው ወይ አማራ እንደዚህ ነው ወይ ምናምን ነው ብላቸው አብሮ ነው እየጠሉ የሚመጡት።
እንደ ልጆች ናቸው።
እና ይገርማታል እሷ እነዚህን ሰዎች። በጣም የሚገርመው ደግሞ የረሳሁት ይቅርታ፣ እዚህ ሀገር ውስጥ እነዚህን አበሾቹን እንዴት እንዳገኟቸው ደግሞ ልንገራችሁ።